ፊታችሁ ቆዳ ካለእድሜያችሁ እየተሸበሸበ ከተቸገራችሁ፣ እንዲሁም ደግሞ ፊታችሁ እየደረቀ እና የተለያየ አይነት color ሆኖ ካስቸገራችሁ፣ እመኑኝ ይህንን ውህድ በሳምንት 3 ጊዜ ወይም 4 ጊዜ በመጠቀም ብቻ ፊታችሁ ላይ ያለባችሁን ችግር ማስወገድ ትችላላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ፊታችን በተለያዩ ምክንያት ካለ እድሜያችን የማርጀት ባህሪ እንዲሁም ደግሞ ቆዳችን የመሸብሸብ ባህሪ ሊያሳየን ይችላል። ያ ማለት በእድሜ የመጣ ከሆነ okay ምንም ማድረግ አይቻልም። ያንንም ቢሆን ግን እኛ እየተንከባከብን መጠኑን መቀነስ እንችላለን። ግን ካለ እድሜያችን ቆዳችን መበላሸት፣ መሸብሸብ፣ መድረቅ፣ የተለያዩ አይነት color ኦችን ማሳየት እና ብዙ ነገሮች በፊታችን ላይ ይፈጠራሉ። ዛሬ ይዤላችሁ የመጣሁት የፊት ቆዳችን እንዳይሸበሸብ፣ ውጥር እንዳለ እንዲቆይ፣ እንዲሁም ደግሞ የሚያበራ፣ የሚያንጸባርቅና ፍፍት ያለ ፊት እንዲኖረን የሚያደርግ በቤታችን ውስጥ የምናዘጋጀው ውህድ ነው ይዤላችሁ የመጣሁት። ፊታችንን ልክ አሁን እንደነገርኳችሁ የሚያደርጉ በገበያ ላይ የሚሸጡ ምርቶች አሉ። በጣም ውድ ናቸው። ያንን ነገር ደግሞ መግዛት ካልቻል ቤታችን ውስጥ እነዛን ያን ነገር ሊተኩ የሚችሉ ነገሮችን በቀላሉ እንዴት መስራት እንችላለን? ቤት ባፈራው ነገር። ብር የለኝም፣ ገንዘብ የለኝም፣ መግዛት አልችልም፣ መንከባከብ አልችልም ማለት አይቻልም። ባለን ነገር ፊታችንን ራሳችንን መንከባከብ፣ ራሳችንን ማስዋብ፣ ማሳመር እንችላለን። አሁን ወደምናዘጋጀው ውህድ እንሄዳለን። ለቤት አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ወደ አሰራሩ እንገባለን። እስከ ቪዲዮ መጨረሻ ድረስ አብራችን ቆዩ። ከሚያስፈልጉን ግብአቶች የመጀመሪያውና አንዱ አብሽ ነው። አብሽ ፊታችን እንዲፋፋ እንዲሁም ደግሞ የሚያንጸባርቅ በጣም ለስላሳ የፊት ቆዳ እንዲኖረን ያደርግልናል። ሁለተኛው አረንጓዴ ሻሂ ወይም ደግሞ green tea የሚባለው፣ green tea ፊታችን ጥርት እንዲል በጣም ትልቅ አስተዋጽኦ አለው። Green tea ትጨምራላችሁ። በሶስተኛ ደረጃ ደግሞ ቡና፣ የተፈጨ የኢትዮጵያ ቡና ትጨምራላችሁ። ቡና ደግሞ ፊታችን ካለ እድሜያችን እንዳይሸበሸብ ወይም ደግሞ በተለያዩ ምክንያት ፊታችን ከተጎሳቆለ ወደ ቦታው እንዲመለስ በጣም ትልቅ አስተዋጽኦ አለው። በተለይ ደግሞ የተሸበሸበ በአይናችሁ አካባቢ፣ በአፋችሁ አካባቢ ብዙ ጊዜ የመሸብሸብ እድሉ ከፍተኛ ነው እና ይህንን ውህድ በአይናችሁ አካባቢ ማሳጅ በማድረግ መጠቀም ትችላላችሁ። ቡና ደግሞ ለዚህ በጣም ትልቅ አስተዋጽኦ አለው። እንደዚህ ካደረጋችሁ በኋላ ሸፍናችሁ የሞቀ ውሃ ከጨመራችሁ በኋላ ለ24 ሰዓት ታስቀምጡታላችሁ። ከ24 ሰዓት በኋላ እንግዲህ በዚህ መልኩ ነው የምታገኙት። የሞቀ ውሃ ነው የምትጨምሩበት። ውሃው መብዛት የለበትም። ወፈር ያለ እንደ serum አይነት እንዲሆንልን ማለት ነው። እና ከ24 ሰዓት በኋላ በዚህ መልኩ አጥልላችሁ ውሃውን part ነው በዚህ መልኩ ካጠለላችሁት በኋላ እንደምታዩት ወፈር ያለ ነገር ነው። More ደግሞ እንዲወፍርልን 3 የሻሂ ማንኪያ የሬት ጀል እንጨምርበታለን። ሌላው ደግሞ እኔ አሁን እዚህ ጋር የምጨምረው coconut oil ነው። እናንተ ደግሞ castor oil፣ almond oil ያላችሁን ብቻ የፊት የሚሆን ለእናንተ የሚመቻችሁ መጠቀም ትችላላችሁ። ግዴታ ኮኮናት ዘይት ላይኖራችሁ ስለሚችል ወይም ላይመቻችሁ ስለሚችል ግዴታ እሱን መጠቀም አለባችሁ ማለት አይደለም። እነዚህ ነገሮች በአንድ ላይ ሁሉንም በደንብ አድርገን እናዋህዳቸዋለን። በደንብ ስንመታው እንደዚህ የመወፈር ባህሪ ያመጣል።
እንደምታዩት እዚህ ጋር በጣም የሚያምር እና ቆንጆ የፊት ውህድ ሆኖልናል ማለት ነው። ልክ እንደ serum አይነት ነገር ነው የሆነው። ይህ ስንቀባም እጅግ በጣም ምቹ ነው። በጣም ተስማሚ ነው። በጣም የሚያምር ሆኖልናል። እዚህ ጋር ያስቀመጥኩበት እቃ የሌላ serum እቃ ነው። እናንተም ካላችሁ በእንደዚህ አይነት እቃ ብታስቀምጡት ላጠቃቀምም እንዲሁም ደግሞ ለብዙ ጊዜ ለማቆየት ጥሩ ነው። ይህንን ውህድ ፍሪጅ ውስጥ አስቀምጣችሁ ለአንድ ሳምንት ድረስ መቆየት፣ ለአንድ ሳምንት መጠቀም ትችላላችሁ። ከሌላ ውህድ ይህ ውህድ ለየት የሚያደርገው በየቀኑ ብትጠቀሙት ምንም አይነት ጉዳት የለውም። እንዲሁም ደግሞ ከታጠቡ ከተቀባችሁ በኋላ ፊታችሁን ታጥባችሁ መቀባትን እንዳትረሱ። ከተቀባችሁ በኋላ ግን ማንኛውንም አይነት ሰዓት በሰዓት በደቂቃ እንደፈለጋችሁ ብታቆዩት ፊታችን ላይ ምንም አይነት ጉዳት የለውም። ሌላው ሶስተኛው ደግሞ ለማንኛውም የፊት ቆዳ አይነት ላላችሁ ተስማሚና ምቹ ነው፣ ለሁሉም ይሆናል። በዚህ መልኩ እንግዲህ እየተቀባው ነው ያለሁት። እኔ ሁሌም ለእናንተ share የማደርግላችሁ ተጠቅሜ የተመቸኝን፣ የወደድኩትን፣ ያሳመረኝን ነገር ነው። ዝም ብዬ ሳልሞክር ወደ እናንተ share አድርጌ አላውቅም። እናንተም ደግሞ subscribe ማድረጋችሁን እንዳትረሱ፣ like፣ share እያደረጋችሁ comment ላይ ደግሞ ያገኛችሁትን ለውጥ ወይም ደግሞ ምን እንዲሰራላችሁ የምትፈልጉ ከሆነ comment ላይ አስቀምጡልኝ። ሁሌም አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ድጋሜ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።